እግዚአብሔር ይመስገን። እንዴት ነሽ አሁን ተሻለሽ?
አዎ አሁን በጣም ደህና ነኝ።
እንኳን ለዚህ ያበቃሽ።
አመሰግናለሁ።
አባቴ ነው ተዋወቂው።
ትናንት እኮ መጥቶ ነበር። ሰላም አባትሽ እንደሆነ ነግራኛለች።
አዎ ትላንትና ተዋወቅን እኮ።
እንዴ እናንተ ቀድማችሁኛል በሉኛ።
ምን ታደርጊዋለሽ?
እኔ የምልህ ዝምድናችን ምንድን ነው ብላቸው አንዳቸውም ሊነግሩኝ አልቻሉም።
እንዴት?
እዚህ የሚመጡትን ሰዎች በጠቅላላ አውቃቸዋለሁ። አንተንና ሀናን ግን በጭራሽ ላውቃቸው አልቻልኩም።
ሀንዬ አልነገርሻቸውም እንዴ?
አባዬ ሁሉንም ነገር ቤት ስንገባ ነው የምናወራው ተባብለን የለ?
እንደሱ ይሻላል።
አዎ አባዬ ዶክተሮቹ ናቸው ያሉት።
ከሆነ እሺ እንግዲህ በሎ እኔ ልሂድ ሀንዬ።
እሺ አባ፣ ደግሞ ሰሞኑን ብቻህን ስለተውኩ ይቅርታ።
እንዴ እንደሱ አይባልም እኮ ሀንዬ። እንዴ ምን አይነት ነገር ውስጥ እኮ እንዳለሽ አውቃለሁ።
እኔ ለምኜ የምትሰማኝ መቼ ነው? ይችን አንድ ሴት ግደልልኝ ብል መገላገል ያቅታል? ወይኔ ባዩሽ፣ አሁን ምንድን ነው የማደርገው? ሜላት የትም ብገባ አላመልጣትም። አንቃ ነው የምትገለኝ። አሁን ነው 77ኛው ዓለም ጦርነት የተጀመረ። ወይኔ ባዩሽ መጨረሻ። Hello፣
ምን ነው ወይዘሮ ባዩሽ ቻው ሳትይኝ ስልኩን ዘጋሹ?
ደንግጬ ነዋ።
ምን ያስደነግጥሻል? ወይስ እማዬ በዛው ትቀራለች ብለሽ ነበር?
ምን እያልሽ ነው ሰላምዬ? እንዴት አልደነግጥ? ሜሉ እኮ የልጅነት ጓደኛዬ ናት።
በዚህ በትንሹ ነገር ከደነገጥሽማ በዋናው ነገር ራስሽን ስተሽ መውደቅሽ ነው።
ምን ምንድን ነው? ምን አለች?
እማዬ ምንም የምታስታውሰው ነገር የለም።
የምታስታውሰው ነገር የለም ማለት?
እማዬ ራሷን አይደለችም። ምንም ነገር ትዝ አይላትም።
ወይኔ እህቴ፣ ወይኔ እህቴ፣ ወይኔ እህቴ፣ እኔ እንደዚህ ልሁንልሽ ሜሉዬ።
በይ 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 በይ፣ በቃሽ በቃሽ፣ ስልኩን ዝጊውና አልቅሽ።
ወይኔ አምላኬ፣ ጠርቼ እኮ ዝንፍ የለም። የታባሽ ወይኔ አምላኬ፣ ከጠራኸው እኮ ዝንፍ የለም። የታባቷ እየኖረችም እኮ በቁሟ እንድትሞት አደረግክልኝ። እሰይ ገና ምን አይተሽ፣ ገና ምን አይተሽ። እኔ ባዩሽ እኮ ነኝ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የመሲ ቻናል ቤተሰቦች እንዲሁም የኖላዊ ድራማ ተከታታዮች ሰላማችሁ ይብዛ በያላችሁበት። Like እና share subscribe እያደረጋችሁ ቪዲዮውን ጀምሩ። ወይዘሮ ሜላት የማስታወስ ችሎታዋን አታለች። እንደምታዩት ማስታወስ የማትችለውም ደግሞ ከአመት ወዲህ የተፈጠረውን ነገር በሙሉ ማስታወስ አትችልም። እናቷን፣ ሰላምን፣ ምናሴን ሁሉንም ማስታወስ ትችላለች። ግን መስፍኔ መቼ መጣህ እንዴ መቼ መተህ ነው እያለች መስፍኔን ትጠይቀዋለች። ሀናንም ሀና ማናት ግን እያለች እየደጋገመች ትጠይቃለች። ሀንዬም እጅግ በጣም ይሰማታል፣ በጣም ታለቅሳለች። ምክንያቱም እሷ ፍላጎቷ የነበረ እናቷ ስትነቃ ልጄ ብላ የምታቅፋት እና ሁሉንም ነገር የምታስታውስ ምናምን ነበረ የመሰላቸው። ነገር ግን ያው እንደዛ አልሆነም። ወይዘሮ ሜላት እስከነጭራሹም ላታስታውስ ትችላለች። ምክንያቱም ሀናም እንደዚህ አይነት ነገር ስላልደረሰባት ማለት ነው። በእርግጥ የሚታወቅ ነገር የለም እውነት ለመናገር ዶክተሮችም እያሉ ያሉት ጠብቆ እንደዚህ በሉ ምናምን ነው። አባባ ኖላዊም ሁሉ ቤተሰቡ እጅግ በጣም አዝነዋል። አባባ ኖላዊም እጅግ በጣም አዝነዋል። ምክንያቱም ይህን የፈተና መቼ ነው የሚያበቃው እያሉ እጅግ በጣም እያዘኑና እየተከዙ ይገኛሉ ማለት ነው። አንዬ በጣም እያለቀሰች ነው። በጣም ተጎድታለች። ሆስፒታል ሙሉ ስንት ቀን እሷን ስትጠብቅ እሷን አሁን ነቃች፣ አሁን እማዬ ልጅ አለችኝ፣ አሁን እንዲህ እማዬ ብያት እያለች በጣም እየተጎዳች እና እየተበሳቆለች ነበረ። አባባ ኖላዊም ይሄን ማየት ሲያዩ ራሳቸውን መቆጣጠር አልቻሉም። ቤተክርስቲያን ሄደው ጸሎት እያደረጉ እባክህን አምላኬ ልጄን አትፈትናት፣ ከዚህ በላይ አትፈትናት፣ ካልሆነ እኔና እሷን በአንዴ ውሰደነ፣ እኔም ያለ እሷ መኖር አልችልም፣ እሷም ያለ እኔ፣ እባክህ ከዚህ ሁሉ ከምትፈትናት ሁለታችንም በአንድ ግደለን፣ በቃ ከበቃ ምንድን ነው እቺ ልጅ ፈተናዋ በዛ እያሉ እጅግ በጣም ያማረራሉ ማለት ነው። ሀንዬም አባዬ ምን ሆነህ ነው? አይንህ ቀልቷል። ለምንድን ነው እንደዚህ የሆንከው? አልተኛም አይደል ትላለች። አይ አይደለም ልጄ እያሉ እሳቸው እንትን ሊሉ ቢጥሩም ግን አይናቸው በደንብ ያስታውቅ ነበረ። ሀናም አይ አባዬ አትጨነቅ እባክህ ሂድ አሁን ወደ ቤት ትለዋለች። ወይዘሮ ሜላትን ልጠይቃትና እሄዳለሁ ይላሉ። ወይዘሮ ሜላትን ገብተው ሲጠይቋት እግዚአብሔር ይማርሽ እንዴት ነሽ አሁን ሲሏት ደህና ነኝ አመሰግናለሁ ይሏታል። ተዋውቃችኋል እንዴ አባቴ ነው ስትላት ሀና ተዋውቃችኋል እንዴ ምናምን ትላለች። አዎ ትናንትና መጥቶ እኮ ተዋውቄዋለሁ፣ ግን አንቺንም እሱንም የት ነው ግን አላውቃቸውም ምናምን ትላለች። እናም አባትሽ ጥሩ ሰው ይመስላል ምናምን ትላታለች። ሀና በጣም እየተሰማት ነው። ልጆቹም በጣም እየተሰማቸው ነው ያሉት እጅግ በጣም ለምንድን ነው እማዬ የማስታወስ ችሎታዋን ያጣችው? ለምንድን ነው እንደዚህ የሆነችው? እያሉ እጅግ በጣም እያዘኑ ይገኛሉ። ወይዘሮ አስቴርም እንደዛው እጅግ በጣም ሆስፒታልም ሄዳ ስትጠይቃት ልጄ ደህና ነሽ እንዴት ነሽ ትላታለች። ደህና ነኝ እማዬ፣ ግን ይቺ ሀና ማነች ምናምን ስንት ቀን ሙሉ እዚህ ተኮራምታ ነው ያለችው ለምንድን ነው ምናምን ትላለች። እና እንደዚህ ተኝተም ስታያት ይቺ ልጅ ማናት? ምን ባደርግላት ነው እንደዚህ ውለታዋ የበዛው? ምን ባደርግላት ነው እዚህ ተኮራምታ እንደምትጠብቀኝ እያለች ብቻዋን ታወራለች። ከዛም መስፍኔም ከጎኗ ተኝቶ ስለነበረ ወንበር ላይ መስፍኔ ይነቃል። እንዴ ሜሉ አትተኝም እንዴ ይላታል። እተኛለሁ ቀሰቀስኩህ እንዴ? እኔ የምልህ መስፍኔ ይቺ ልጅ ማናት? ሀና ማናት? ለምንድን ነው እዚህ አታያትም? ታሳዝናለች እኮ እዚህ ጋር እንዲህ ተኝታ እንኳን እንቅልፍ ወሰዷታል፣ ታሳዝናለች ትለዋለች። ውይ ሜሉዬ እሱን እቤት ስንሄድ እነግርሻለሁ ምንም አታስቢ ይላታል። ወይዘሮ ሜላት በጣም በሚያሳዝን ፊት እያየቻት ነበረ። ምክንያቱም ሀና ማናት የሚለው ጥያቄዋን ማስታወስ አልቻለችም። ሀና እንቅልፍ ወስዷት ነበረ። ሜላትም ይቺ ልጅ ግን ምንድን ናት እያለች ራሷን ጠይቃለች። መስፍኔም እቤት ስንሄድ ሁሉንም ነገር እነግርሻለሁ ሜሉዬ፣ አሁን እረፍት አድርጊ ይላታል። እሷም እሺ በቃ ረበሽኩህ፣ በቃ እሺ ተኛ፣ እኔም ልተኛ ትለዋለች። ውድ ቤተሰቦቻችን ቀጣይ ክፍል አብረን የምናየው ይሆናል። ወይዘሮ ባዩሽ ጮቤ እየረገጠች ነው እንደዚህ ማስታወስ ባለመቻሏ አብረን የምናየው ይሆናል። እስከዛው እናንተ like እና share subscribe እያደረጋችሁ ቤቱን ተቀላቀሉት።